በሰው ህይወት ጥልቅ ለምትሉ ለእናንተ ትምህርት ይሆናችኋል። ይሄንን እና አብርሽ የሚሰሩትን ስራ ማለት ነው። እውነቴን ነው የምላቸው። ፍቅርዬ እንግዲህ የመጀመሪያ ፍቅረኛው አልረሳት፣ ከልቡ ከውስጡ አላወጣት። አሁን እንግዲህ ሊሞሸሩ ነው በቅርቡ ማለት ነው። ሩታ እንግዲህ በእነሱ ህይወት ጣልቃ ውስጥ ገብታ ነበር። አሁን እንግዲህ በረኪና ጠጥታ ሆስፒታል ነው የምትገኘው ማለት ነው። የእጇን ያገኘችው ብዬ ነው ምለው። ምክንያቱም የሰራችው ስራ በጣም ከባድ ነው በጊዜው ማለት ነው። ስለዚህ አሁን አብርሽና ፍቅርዬ በቅርቡ ማለት ነው፣ በቅርቡ በቅርቡ ይሄ ወር 2 ወር ምናምን የሚባል ነገር የለም። በቅርቡ ይጋባሉ፣ በቅርቡ አብረው ይሆናሉ ማለት ነው። የሩታ ደጋፊ የሆናችሁ እንግዲህ ብዙዎቻችሁ እየተባላችሁ ነው፣ ብዙዎቻችሁ ተከፋፍላችኋልና ብዙዎቻችሁ ግን ሩታን እየተቻችሁ ነው ያላችሁ። በዚህ ቀጥሉበት። በጣም ነው ደስ ያላችሁ። እውነቴን ነው የምላችሁ። የሩታ በጎች እንግዲህ በአሁኑ ሰዓት ስርዓታችሁን ይዛችኋል፣ ወደ ቀልባችሁ እየተመለሳችሁ ነው። አንዳንድ ያልተመለሳችሁ ሰዎች አላችሁና በጊዜው ተመለሱ። እውነቴን ነው የምላችሁ፣ በጊዜ ተመለሱ። እናማ ያው ሩታ አሁን ላይ ከባድ ሁኔታ ላይ ነው ያለችው። ያው መጀመሪያ ለስራ ነበር የቀረበችው አብርሽን። ከዛ ደግሞ የፎንቃ ያዛት፣ ፎንቃ ጠለፋት ማለት ነው። አብርሽ ሳይወዳት እሷ ነች የወደደችው። እሷ ወዳ አፈቅርሃለሁ፣ እሞትልሃለሁ፣ አግባኝ ብላ ያን ሁሉ ከሰራች በኋላ፣ ያን ሁሉ ድራማ ከተሰራ በኋላ፣ ብዙ ብር ከሰሩ በኋላ፣ ሀብታም ከሆነ በኋላ፣ በተለይ አብርሽዬ ማለት ነው ቆንጆ ጀግና እኮ ነህ። እውነቴን ነው የምልህ፣ ስለ ቢዝነስ በደንብ አድርገህ ነው የምታውቅበት። እናማ አሰርቶ አሰርቶ ሀብታም ሆኖ ደግሞ ወደ መጀመሪያ ፍቅረኛው ጋር ተመለሰ ማለት ነው። ይሄ አያስደስትም ታዲያ? ስለዚህ ሩታ በአንዳንድ ነገሯ ታሳዝነኛለች። ሴትነቷን ክብሯን ዝቅ አድርጋ ነው አብርሽ ጋር የመጣችው ማለት ነው። እዛው አስፓልት ላይ ተለጥፋ በግድ አግባኝ ብላ አስገድዳ ይዛው ያቺ ሴት አሰዳቢ ምናምን ተብላ ብዙ ነገር ተሰደበች፣ ብዙ ነገር ተባለች። ቤተሰቦቿ ተሰደቡ፣ ተረገጡ። እነሱም በሚዲያ መጥተው ልጄ ለስራ ነው የወጣችው፣ ደሞዟን እየከፈላት አይደለም፣ ለስራ ነበረ የቀረበችው። አሁን ደግሞ ፍቅር ፍቅር እየተጫወቱ ነው። የሰራችበትን አክል ብር ደግሞ ይስጣት ብለው ቤተሰቦቿን እር እያሉ ነበረ። ለእነ አብርሽ ቤተሰብ ልጄን አልሰጥም ምናምን ነገር ሲሉ ነበረ ቤተሰቦቿ ማለት ነው። ሲቀጥል እነሱን አግኝታ ነው እንዴ? አግኝታ ነው ያጣችሁ እኮ በሱ እሱ ስላጣች መሰለኝ በረኪና ጠጥታ ሆስፒታል የገባችው ማለት ነው። እና ያው ድራማውን ስራውን ከሰራች በኋላ ያው የሰራችበትን ሰብስባ ነው የወጣችው። በነገራችን ላይ አሁንም ቢሆን አብርሽና ሩታ ሲለያዩ የሰራችበትን ብር ሰጥተዋት ነው እንጂ አሰርቶ በነፃ አይደለም የለቀቃት ማለት ነው። በቃ ሰራባት። እሷ ነች የተዋረደችው፣ ክብሯን ዝቅ አድርጋ፣ ሴትነቷን አዋርዳ፣ ቤተሰቦቿን አዋርዳ። እውነቴን ነው የምላችሁ እንትን ያለችው ማለት ነው የተለያየችው አብርሽን። ስለዚህ አሁን በረኪና መጠጣት፣ ሆስፒታል ገብቶ መተኛት አያስፈልግም። በመጀመሪያ ምን እያሰብሽ ነበር? ወደ አብርሽ ጋር ስትመጪ ምን አስበሽ ነበር የመጣሽው? አብርሽ ያገባኛል፣ አብርሽ ያፈቅረኛል ብለሽ አስበሽ ነበር ነው? ተሳስተሻል ማለት ነው። እና አብርሽ በነገራችን ላይ እንደነገርኳችሁ ባለፈ መለወጥ የሚፈልግ ሰው ነው። የቢዝነስ ሰው ነው፣ የብር ሰው ነው። ሰርቶ ብር ማግኘት ነው የሚፈልገው እንጂ በአንድ ጊዜ አፈቀርኩ ብለሽ ስለመጣሽ ያንቺን ፍቅር ተቀብሎ የሚያገባሽ እኮ መስሎሽ ነበር። ተሳስተሻል ማለት ነው። እና አብርሽ ላላወቀው ያወቅን የምናውቀው እኛ እናውቀዋለን ማለት ነው። አብርሽዬ የኔ ጀግና ማለት ነው። ወንድሜ በጣም ነው የምወደው፣ በጣም ነው የማከብርህ ማለት ነው። እና በጣም ነው የምኮራበት ደግሞ በአብርሽዬ፣ እውነቴን ነው የምላችሁ፣ በጣም ነው የምኮራበት እና በጣም ነው ደስ የሚለኝ ማለት ነው። በቃ የስራውን የቢዝነሱን አያያዙ በደንብ አውቆበታል እና ሰርቶበታል። እና ያው ሩታ ዩቱብ አላት፣ ተከፍቶላታል። በራሷ ዩቱብ ቻናል የፈለገችው ነገር መስራት ትችላለች። ከአሁን በኋላ ከአብርሽዬ እንትን ላይ መቅረብ የለብሽም ማለት ነው። ወደ አብርሽ መቅረብ የለብሽም። በቃ እዛ ጥግሽን ያዢ። ዳኒን አፈቀርኩ ብለሽ፣ እሱ ወንድ ነው፣ የፈለገ ነገር ማድረግ ይችላል። አንዷ አፈቀርኩ ብሎ እንኳን ቢመጣ አንቺ ራስሽ ሴት ነሽ እና ተነስተሽ ሄደሽ ደግሞ ዳኒን አፈቀርኩ ብለሽ መምጣት አልነበረብሽም። ሴት እንደ ሴት፣ ወንድ እንደ ወንድ ገባችሁ? ስለዚህ ክብርሽን ዝቅ አድርገሻል እና ተመልካቾች
የአብርሽና የፍቅር ሰርግ ፓሪስ ላይ ነው። ተጠርተሻል እና ፓሪስ ላይ ነው ሰርጋቸው ማለት ነው። እና የመዳም ቅመሞች ማለት ነው ፓሪስ ላይ የአብርሽና የፍቅር ማለት ነው ውሸት ነው ምናምን የምትሉ ሰዎች ውሸት አይደለም፣ ውሸት አይደለም፣ ትክክለኛ ነው። የመጀመሪያ ፍቅረኛው እኮ ናችሁ እና ምነካችሁ?
እና ድራማ ነው፣ ፍቅርዬንም ሊሸቅልባት ነው ምናምን ነገር ብትል ማለት ነው። ምን ሆናችሁ ነው? ምን ሆናችሁ ነው? እንዴት ተመልሶ የሚመጣ ይመስላችኋል? ሊሸቅልባትማ አይደለም፣ ሩታ ላይ ሸቅሎ በቃ ጨርሰዋል ማለት ነው። እናማ አብርሽ በቃ አሁን ሀብታም ሆነዋል፣ ከሩታ ሰርተዋል፣ ሸቅለዋል። ስለዚህ እናማ አብርሽ አሁን ሀብታም ሆነዋል። እኔም ሲቀጥል ከአብርሽ ጋር በባለፈ ተገናኝተናል ነግሬያችኋለሁ አይደል እንዴ? እና አሁንም ደግሞ ሰሞኑን እንገናኛለን ማለት ነው። እና ከአሁን በኋላ ከእነሱ ጋር ነው የምመጣው እኔ ራሱ ማለት ነው፣ ከነ አብርሽና ከነ ሙቤ ጋር፣ እውነቴን ነው የምላችሁ። እናማ የሩታ ደጋፊ የሆናችሁ፣ በተለይ አረብ ሀገር ያላችሁ የምታለቅሱ ቲክቶክ መንደር ላይ ማለት ነው፣ ወደ ራሳችሁ ተመለሱ። በቃ አብርሽና ሩታ ያጣመራችሁ እናንተ ናችሁ ማለት ነው። እናንተ ናችሁ በግድ ተጋቡ፣ እሺ በላት ተቀበላት ብላችሁ ያላችሁ ማለት ነው። ይህ ሁሉም የእናንተ እጅ ስላለበት ራሳችሁ ራሳችሁ አጽናኑ ማለት ነው። ገባችሁ አይደል እንዴ? ማንም መቶ የሚያጽናናችሁ የለም። አብርሽ አያውቃችሁ፣ ሩታ አታውቃችሁ። እና አርፋችሁ ስራችሁ ብትሰሩ ነው የሚያዋጣችሁ ማለት ነው። ቲክቶክ መንደር ላይ ገብቼ የምታወሩትን የምትሆኑትን አልበላሁም አልጠጣሁም ታመምኩ ምናምን ነገር የምትሉ ሰዎች አላችሁ፣ ሴቶች ማለት ነው። እና አሁንም አይገባችሁም እንዴ? አዎ እነሱ እኮ ለእናንተ እኮ ክብር የላቸውም። እውነቴን ነው የምላችሁ። እነሱ ይሄን ያክል አድናቂ ያለን እነሱ ይከፉብናል ብለው እንኳን አንድ ቀን አስበው እንኳን አያውቁም። ሁሌ እናንተን እንዳስከፉ፣ ሁሌ እናንተን እንዳስለቀሱ እናንተ ምንም የማይገባችሁ በጎች ናችሁ። እና ወደ ራሳችሁ ተመለሱ። እና ስጦታችሁ ቲቪያችሁ አልቀረ፣ ሶፋ አልቀረ፣ ቢያንስ እንኳን ስለሱ ብታወሩ ነው የሚሻላችሁ ማለት ነው። ካሁን በኋላ ለማንም ስጦታ አንልክም። አሁን ከትላንት ወደ አንዷ መታ ለእነ አብርሽ መኪና ምናምን ነገር ለመግዛት እየሰበሰብን ነው ብላለች ማለት ነው። እና ይሄንንም እንኳን እያያችሁ የሆነ በቃ ምንድነው ግን አይናችሁ ጭንቅላታችሁ ምንድን ነው የጋረደው? እና ለምንድን ነው የማይገባችሁ? አረብ ሀገር ያሉ ሴቶችን ለምንድን ነው የምታሰድቡት? የመዳን ቅመሞችን ማለት ነው። የመዳን ቅመሞች ተብላችሁ ደግሞ አሁን የመዳን በጎች እየተባላችሁ እኮ ነው። እና የመዳን ቅመሞችን ስም አታበላሹ፣ ተው። እና በእናንተ የመጣ ሌሎችንም አይሰደቡ። ስለዚህ ከአሁን በኋላ የአብርሽና የሩታ ጉዳይ አብቅቷል። አሁን ደግሞ ወደ ፍቅር ተቀይረናል። እኔ በበፊትም ነግሬያቸው ነበር ማለቴ አብርሽ ወደ ፍቅር እንደሚመለስ ማለት ነው። ምክንያቱም በጣም እንደሚወዳትና እንደሚዋደዱ በደንብ ስለማወቅ ስለነበር ማለት ነው። እና ያው ከኔ አልሰማ አላችሁ። እኔም ብትሰሙኝ እኔ ብታዳምጡኝ እውነቴን ነው የምላችሁ አንድ ቀን አታለቅሱም ነበር። ምክንያቱም የምላችሁ ነገር ትክክል እየሆነ ነው ማለት ነው። ገባችሁ? አሁን እንግዲህ ሩትዬ ሆስፒታል ገብታለች፣ በረኪና ጠጥታ ማለት ነው። እናሞ ፍቅርና አብርሽ ግን ሊሞሸሩ ነው በቅርቡ። ሰርጋቸው ፓሪስ ነው ነገርኳችሁ።